የረገጥሻቸውን መሬት በእርግጥ ባለፈ ታሪኮቼ ግማሹን ያንቺን ተመሳሳይ ህይወት ኖሬያለሁ። አሁን ደግሞ በመልካም ስራዎችሽ በምታደርጊያቸው ቅን ነገሮች ሁሉ አንቺ በረገጥሻቸው መሬት ብረግጥ ደስ ይለኛል እግዚአብሔር ብሎ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። እንግዲህ ሁላችንም የምናውቃት እህታችን እሙ ካሳን እንግዲህ የማውቃት ያለ አይመስለኝም። ዛሬ ስለ እሷ አንዳንድ ነገር ልላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። Like፣ share፣ comment እንዳትረሱ። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። እንግዲህ እሙዬ እኛ ስናውቃት ገና ወደ ሚዲያ ስትመጣ በድራማ ነበር የመጣችው። እንደዛ እያለች ያ ሁሉ አልፎ ቅን ልቦች ጋር እናውቃታለን። እንግዲህ እሙዬ የማውቃት ያለ አይመስለኝም። የራሷን የ YouTube channel ከፍታ በራሷ መታለች። በጣም ብዙ ስራዎችን እየሰራች ነበረ። በመጀመሪያ ደረጃ ከሁሉም አስቀድሜ ከሷ የተማርኩት እናትነት እንዴት ዋጋ ያስከፍላል፣ ምን ያክል እናትነትን እስከ ጥግ ተምሳሌት ሆና ያሳየችኝ ለእኔ ጀግኒት እና ሁላችንም እናውቃታለን። ሌላኛው ነገር ደግሞ በወጣትነት ማንኛውንም ስራ ዝቅ ብሎ መስራት መጨረሻው እንደሚያስከብርና ውጤቱ በጣም ያማረ የተዋበ እንደሆነ ከእሙዬ ተምሬያለሁ ማለት ነው። በመቀጠል እንግዲህ እሙዬ ያወጣችው ዘፈኗን እንግዲህ ሁላችንም አይተናል። በጣም ትርጉም ያለው ደስ የሚል ዘፈን ሁላችንም አይተናል ማለት ነው። አሁን ላይ እንግዲህ እሙ በጣም የሚገርመው ዘፈኗን አውጥታ ዘፈን ካወጣች በኋላ ብዙ ዘፋኞች አርቲስቶችን እኛ ስናይ wow በቃ እንዴት መሬት ይነካቸዋል ብለን እናስብ ነበረ ድሮ። አሉ ራሳቸውን በጣም በቃ አንድ ዘፈን ስለዘፈኑ ራሳቸውን በጣም ቆልለው ሰውን የማያናግሩ ሰዎች አሉ። እሙዬ ግን ከዘፈኖቿ በኋላ በጣም በብዙዎች ዘንድ ተደማጭ አግኝታለች። በጣም ብዙ ሰው ያውቃታል። አሁን ላይ ግን ውስጥ ለውስጥ ጓሮ ለጓሮ ሄዳ የታመሙትን የተቸገሩትን አብራ ቁጭ ብላ ስታለቅስና እባካችሁን ርዱ ስትል እያየናት ነው። እና ከነዛም ውስጥ በጣም የተሰማኝ በጣም ውስጥ የማመን ያቃተኝ አንድ ቪዲዮ የ13 ዓመት እንግዲህ ሕፃን እናት ስቃያን አብራ ስታይ በጣም ብዙ ሰዎች አሉ ኢትዮጵያን ውስጥ በጣም ብዙ አርቲስቶች አሉ፣ በጣም ብዙ ባለሀብቶች አሉ፣ እኛ ባናቃቸው ማለት ነው። ግን የተቸገረ ሰው ችግርን ስለሚያውቅ የተቸገሩትን አንዴ ሳይሆን ሁለቴ ሳይሆን እየተመላለሰች ትጠይቃለች። እና እሙዬ በጣም ነው ማደንቅሽ፣ በጣም ነው ማከብርሽ። እንዳንቺ ነው መሆን የምፈልገው እውነት ለመናገር አንቺ የረገጥሻቸውን መሬት በእርግጥ ባለፈ ታሪኮቼ ግማሹን ያንቺን ተመሳሳይ ህይወት ኖሬያለሁ። አሁን ደግሞ በመልካም ስራዎችሽ በምታደርጊያቸው ቅን ነገሮች ሁሉ አንቺ በረገጥሻቸው መሬት ብረግጥ ደስ ይለኛል እግዚአብሔር ብሎ። ምክንያቱም ሰዎች ሲያለቅሱ ሰዎች እንደዛ በራቸውን ዘግቶ ሰው የለንም ብሎ ሳስቦ አንቺ ሄደሽ አንኳኩተሽ ሰው አለ በጣም መልካም ኢትዮጵያኖች አሉ ሰዎችን የሚረዱ ብለሽ እንግዲህ ከነሱ እኩል አብረሽ አልቅሰሽ ጥሩ ነገር እየሰራሽ ለሰዎች እንዲደርሱ ስለምታደርጊ በፍጹም ሳላመሰግንሽ አላልፍም። ምስጋናዬ ከልብ ነው። እንግዲህ እሙን ለማታውቋት እንግዲህ እንደዚህ መልካም ስራ የሚሰሩ ሰዎችን እውነቴን ነው የምላችሁ፣ ቦታ ጊዜ ምናምን አትምረጡ፣ አመስግኑ። ምክንያቱም እኛ ስናመሰግናቸው እኛ ለእነሱ ቦታ ስንሰጥ ከዚህም የበለጠ ሞራል ኖሯቸው ይሰራሉ ብዬ ገምታለሁ። እና መጥፎ ነገር የሚሰሩ ሰዎች እንደዚህ ያደረገች እንደዚህ ያደረገ ብለን በጣም ከምንቀባበል እንደዚህ መልካም ስራ የሚሰሩ ሰዎችም እንቀባበላቸው፣ ሰዎች ጋር እንዲደርሱ እኛ ያላየናቸው ሚዲያ ያልመጡትን ሰዎች የተቸገሩትን ወደ ሚዲያ ሲያመጡልን እኛም ደግሞ ቪዲዮ እየሰራንባቸው ለሌሎች እናደርስ እንዲረዱ መንገድ እንሆናቸው ላለው በዚሁ አጋጣሚ ለዩቱበሮች ነው ይህን መልእክት ያስተላለፍኩት።
እንግዲህ ኤባፍን እንግዲህ ሁላችንም እናውቃታለን። ኤባፍ የ4 ዓመት ሕፃን ነች። መናገር መራመድ አትችልም። ምግብም እናት ነች እንግዲህ ዋጋ ከፍላ ያሳደገቻት ኤባፍን። የኤባፍ YouTube እንግዲህ ካላወቃችኋት ገብታችሁ ማየት ትችላላችሁ። በዚህ ስሟ search አድርጋችሁ ኤባፍ ጋር አንዴ ሄዳ ነበር፣ ሁለቴ መታ ነበር። ተመላልሳ ኤባፍን ስትጠይቅ እኔ እውነት በጣም ነው የገረመችኝ። ምን አይነት ልጅ ነች ነው ያልኩት፣ እሙን ማለት ነው። ምን ያክል መልካም እንደሆነች፣ ከማንም ምንም የማትፈልግ፣ ከፈጣሪ ብቻ የምትጠብቅ በጣም መልካም እህታችን ነች። እና እሙዬን እንግዲህ ለማታውቋት እሙዬን እወቋት፣ አመስግኗት፣ አበረታቷት፣ subscribe አድርጓት። አይከፈልበትም። ፈጣሪ ልጇን ያሳድግላት። እውነት ለመናገር እንግዲህ ኤባፍዬ ከአንዴም ሁለቴም ሶስቴም እንደዚህ መላልሳ ስትጠይቃት የኔ ተጠይቃለች፣ እኔ አግኝቻታለሁ፣ እኔ መድረስ የምችል፣ እኔ የምፈልገው ነገር ተሳክቶልኛል ብላ ዝም አላለችም። አዱዬ የኤባፍ እናት ማለት ነው። እና እንደሷ የተቸገሩት ሊረዱ የሚገቡ እሙዬ እኔ ጋር በመጣሽ እግርሽ ሌሎችንም እያቸው ብለሽ አንቺም ደግሞ እግዚአብሔር ውለታሽን ይክፈልሽ። በእውነት መልካም እናት፣ ለልጆችሽ ዋጋ የከፈልሽ፣ ስለ አንቺም እንግዲህ ቃላት አይኖረኝም። አዱዬ የኤባፍ እናት አዳነች ትባላለች። እንግዲህ እሷም ደግሞ የተቸገሩትን ኤባፍን ብቻ ሳይሆን ሐኪም ቤት ስትሄድ፣ ስፖርት ቤት ኤባፍን ስትወስድ መታያቸውን እነሱም እንዲረዱ መንገድ ትከፍታለች። እና አንዳንድ ሰዎች ለራሳቸው ሲደረግላቸው በራቸውን ዘግተው ማንም ሰው እንዲጠጋቸው አይፈልጉም። Even ያደረገላቸውን ሰዎች እንኳን የማመስገን ልምድ የሌላቸው ሰዎች አሉ። ኤባፍዬ ግን አዱዬ የኤባፍ እናት ከራሷ አልፋ ሌሎች እንዲረዱ መንገድ ትከፍታለች። እና በዚሁ አጋጣሚ ከሌሎች ጋር እሙን ያገናኘችው በጣም ብዙ ነገር እያደረገች ነው ያለችው። እንግዲህ ሳላመሰግናት ማለፍ አልችልም። እባካችሁን ገብታችሁ subscribe አድርጓት። እንግዲህ አዲሱ ዓመት እየመጣ ነው። ጳጉሜ ላይ ገብተናል። በዚህ አዲሱን ዓመት እንግዲህ ስንቀበል መልካም ነገር የሚያደርጉትን ሰዎች እያበረታታናቸው፣ እንዲሁም ደግሞ መረዳት ያለባቸውን ሰዎች ከቻልን በአቅም በገንዘብም ሊሆን ይችላል፣ ካልቻልን share በማድረግ፣ share የማድረግ አቅም እንኳን ባይኖረን ለሌሎች እናደርስ። ሌላ ወሬ የክሊት እንዲህ ሆነች፣ የክሊት በዚህ ወጣች፣ የክሊት በዚህ ወረደች ከምንል በውስጥ ተደዋውለን ወይኔ እንደዚህ እኮ የምትረዳ ልጅ ነበረች፣ ገብተሽ አይተሻታል፣ እያት እስኪ፣ ምናልባት ይቺ ጓደኛዬ እቺን ልጅ ካየች በኋላ 1 ብር 2 ብር ከምትበላው ላይ ልትረዳ ትችላለች። ሰውን ለመርዳት የግድ ሀብታም መሆን አይጠበቅም፣ ሊተርፈን አይጠበቅም። ካለ ላይ ሰዎችን መርዳት እንችላለን ብዬ ስለማስብ ነው። እንግዲህ እሙዬ በስተመጨረሻው ለአንቺ ማስተላለፍ የምፈልገው በርቺ፣ ጠንክሪ፣ በምንችለው አቅም በሚችለው እንረዳሻለን። እኛ እንግዲህ የምንረዳሽ በርቺ፣ ከጎንሽ ነን ነው። ሌላ ምንም አቅም አይኖረንም። Share በማድረግ የተለያዩ ነገር እንረዳሻለን። አንቺ አሁን በጀመርሻቸው ስራዎችሽ ቀጥዪ። ከሰው ባታገኝ ከፈጣሪ ታገኛለሽ። ፈጣሪ ይጠብቅሽ፣ ልጅሽን ያሳድግልሽ። እኔ ስለ አንቺ እውነት ለመናገር ቃላት የለኝም። ከዚህም በላይ በጣም ትልቅ ቦታ እንደምትደርሺ አልጠራጠርም። ውድ ጓደኞቼ ለእሙ አድርሱልኝ። ይህን ቪዲዮ share አድርጋችሁ ለእሙ አደርሳችሁ ከእሙ ከራሷ መልስ ይዛችሁልኝ እንደምትመጡ አልጠራጠርም እላችኋለሁ። ለቤቴ እንግዲህ አዲስ ከሆናችሁ like፣ share፣ comment እንዳትረሱ። እንግዲህ መልካም የጳጉሜ ሳምንት እንደሆነላችሁ ከልብ እመኝላችኋለሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የብልጽግና እንደሚሆንላችሁ አልጠራጠርም። ራሳችሁን ጠብቁ። ለበዓል እንግዲህ ወጪ ምናምን እንዳታበዙ። መዳም ቤት ያላችሁ እህቶቼ ቆጠብ አድርጉ። ምክንያቱም በዓል ካለፈ በኋላ ነገም ሌላ ቀን ነው እና የዛሬ ወር ለመሄድ አስበን መልሰን ደግሞ የዛሬ 2 ወር እንዳይሆንብን ወጪያችሁን ቀነስ አድርጋችሁ እንደ ቤታችሁ ለማሳለፍ ከአሁኑ እቅድ አውጡ እያልኩኝ እንግዲህ መልካም ጊዜ መልካም ቆይታ እመኝላችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። Bye bye።